Etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
ሁሉንም ልብሶች አላጠብኳቸውም ነበር እንዴ? ፈጣሪ! ኡፍ ኡፍ! አቫ ይህን ሰውዬ ግዴ ነው የቻልሽው? ልክ እንደ እርጥብ ፍየል እኮ ነው የሚሸተው። ኡፍ! ምን አይነት ቆሻሻ ነው! አይ ውይ ጣጣ! ፈጣሪ! ለዘላለም እኔ እነሱን እየተከታተልኩ ማስተካከል አልችልም። በቃ እድሜ ልክ ክፍል ውስጥ የሚተው ነገር አይጠፋም። በቃ አይ ምን አይነት ነገር ነው? አሁን ሁሉም ቦታ ሊሸት ነው። እስኪ የሆነ ዕጣን ነገር ጨስ ጨስ ላድርግበት እንጂ ታፍኜ እሞታለሁ።
እኔ ይሄን አላምንም።
ሰላም፣ እንኳን ደህና መጣ።
ምንድን ነው ነገሩ? ለወኪሌ ስለ ፊልሙ እንደምታነጋግርኝ ዋሽተሽ አገኘሽኝ ማለት ነው?
አብረን ብንተውን የሚሻል ይመስለኛል።
አንቺ ቀልደኛ ነሽ በእውነት።
ስማ፣ እኔ ሲናንን እወደዋለሁ፣ አንተ ደግሞ ፔሊንን። የሰርጉ ቀን ላይ ጥለሃት ብትሄድም ምንም ያህል እሷን በዛ ቀን ቀርተህ ብትከዳትም ትላንትና እንዴት እንዳዘንክ በደንብ አይቻለሁ።
ግን በጣም ተሳስተሻል። እኔ በወዳት ኖሮ ጥያት አልሄድም፣ አገባት ነበር። ግን እንድታዝን ብቻ አልፈልግም። ለዛ ነው።
አየህ፣ ግን እኮ ከኔ ጋር ብትተባበር ማለቴ።
ቆይ ቆይ፣ እኔ ከዚህ በኋላ መቀለድ አልፈልግም። እሺ፣ እኔ በራሴ መንገድ ይቅር እንድትለኝ አደርግና ከዛ ህይወቷን ትቀጥላለች።
ግን በደንብ አስብበትና ብታዳምጠኝ ነው የሚሻለው።
እኔ አሁን አንቺን ማዳመጥ አልፈልግም። እባክሽ አንቺ የፈለግሽው ማድረግ ትችያለሽ። ደግሞ ፔሊንን መፍራት አያስፈልግሽም። እሷ ምንም አትጎዳሽም። ምክንያቱም እኔም በጣም ትወደኛለች። ሲናንን አይደለም የምትወደው። ሲናንን ዝም የምትለው ለእኔ ስትል ብቻ ነው። አሁን በጠባይ እየጠየቅኩሽ ነው። እባክሽ ፔሊንን አትጉጃት እባክሽ።
ለነገሩ ምንም ነገር አያውቅም።
ሀቫ
እባክህ ነዚብ ተው፣ ነዚብ እባክህ ተው። እማዬ ትሰማለች። እባክህ እንዲቆጨኝ አታድርግሽ።
እኔ ምንም አላደረኩም የኔ ቆንጆ።
እዩልኝ ብቻ አልጋ እንኳን ማንጠፍ አይችሉም፣ ምክንያቱም እኔ ነኝ ሰራተኛቸው። እሺ እኔ አላደርገውም። ራስሽ የምትፈልጊውን አድርጊ። የማትረባ አሁን እቺ ሴት ናት።
ፈርቼ ነበር ነሲብ።
ይሄ ሁለተኛ ጊዜ ነው ስንተርፍ፣ ከተያዝንም በሶስተኛው ጊዜ ነው።
ኦይ
አሽ አባ
ምን ነሲብ እባክህ፣ ነሲብ ተው፣ ነሲብ በእናትህ ተው እባክህ፣ ትሰማለች፣ እባክህ ተው ነሲብ።
ነይ ወደዚህ፣ ነይ ነይ ነይ፣ ዝም በይ ዝም በይ እስኪ ዛት በይ።
በደንብ አዳምጠኝ ቤርካይ። ሬስቶራንት ውስጥ ላሉ ሰዎች ትልቅ ሚስጥር የምታወጣ አስመስለህ የምትነግራቸውን ነገር እነግርሃለሁ። ይሄ ለእኛ በጣም ትልቅ የሆነ ጥቅም አለው።
ያሰብኩት ነገር ነው ማለት ነው። ስለ እሱ ትምህርት ማቋረጥ ነው።
አዎ፣ ግን እሱ ቀላል ነገር አይደለም። በጣም ትልቅ ነገር ነው። ቤተሰቦቹ በጣም አዝነው ነበር። ሲናን ውጭ ሀገር መሄድ ነበረበት፣ ምክንያቱም ራሱን ለማስተካከል። አክስቴ መሊያ ስለዛ ስታነሳ አሁንም ድረስ አይኗ እንባ ያቀራል እና ማንም ሰው ያቺ ሴት ፔሊን እንደሆነች አያውቅም። አንዴ ስለዚህ ነገር ካወቀች እንዴት እንደምትሆን አላውቅም።
እሺ ወይዘሪት ጄዳ፣ አንቺ እንደፈለግሽ አደርጋለሁ።
ጥሩ።
ባታደርጊያቸውም እንኳን እኔ ለማስታወስ ውሰጃቸው።
በጣም አመሰግናለሁ። በጣም ቆንጆ ናቸው። በእጅ የተሰሩ ለየት ያሉ ናቸው። በእርግጠኝነት ጓደኞቼ በጣም ነው የሚወዷቸው። ለራሳቸው ይፈልጓቸዋል።
ለሁሉም ነገር አመሰግናለሁ። በሉ ደህና ሁኑ።
በሉ ደህና ሁኑ።
ቀስ ብለህ ንዳ እሺ።
ስታደርጊው አስታውሽኝ፣ ግን ባታደርጊውም እንኳን እንዳትረሽኝ። በጣም ነው የምወድሽ። አመሰግናለሁ።
አይሴ፣ የምነግርሽ ነገር አለ።
በኋላ ትነግረኛለህ ቤርካይ፣ አሁን ስራ አለብኝ።
እሺ በቃ ተይው። ለነገሩ ሚስጥር ነው፣ ይቅርብሽ። ምናልባት ባልነግርሽ ጥሩ ነው። እንደዛ ይሻላል። አይሴ
እሺ ተናገር፣
ስሚ ታዲያ ለማንም ሰው እንደማትናገሪ ቃል ግቢልኝ። ይህ ሚስጥር የሚታወቀው በእኔና በነገረኝ ሰው ብቻ ነው። አሁን አንቺም ልታውቂ ነው።
ተናገር እስኪ።
ነይ።
ወይዘሮ ሱሄላ፣ ምን ነው ዩኒቨርሲቲው መልስ አልሰጠሽም?
እስኪ ልቤን አታድርቀው። ትናንትና ደብዳቤ ልኬላቸው እኮ ዛሬ አይመልሱልኝም። ምን ነካ? ትልቅ ድርጅት እኮ ነው። ለነገሩ አንተ ምንም አይገባህም።
ምንድን ነው የማይገባኝ? በቃ መጸለይና መጠበቅ ብቻ ነው፣ አለቀ።
ሪዛ፣ እስኪ ንገረኝ፣ ድጋሚ ፖሊስ እንጥራ እንዴ?
ለመጨረሻ ጊዜ ስደውል ሻምበሉ በየቀኑ ማታ ስንት ግድያዎችና አደጋዎች ከተማው ውስጥ እንደሚከሰቱ ታውቃለህ። አዋቂዋን ልጅህን መፈለግ አንችልም ሲለኝ ነበር እኮ። አዲስ ዜና ስናገኝ እናሳውቅሃለን አሉ።
እባክህ ስለ ግድያዎች አትናገር ሪዛ።
ሄሎ። አዎ ሻምበል። አዎ አለቃ። እሺ ሻምበል፣ ቶሎ እመጣለሁ።
ምንድን ነው?
እንሂድ። ከልጄ ስልክ የሆነ ምልክት አግኝተዋል። ነይ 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 ነይ፣ እንሂድ።
እሺ እንሂድ እንሂድ።
ቁልፍ እንዳትረሽ።
ግን ከፔሊን ጋር አብሮ እንደተማረ እርግጠኛ ነሽ? እና በእሷ ምክንያት ህይወቱ ከተበላሸ ሼፍ ለምንድን ነው አሁንም እያገኛት ያለው ታዲያ? አልገባኝም። እኔ ግን ፔሊን እንደዛ የምታደርግ አይመስለኝም።
ስሚ፣ ይህንን ሚስጥር የምናውቀው እኔ የነገረኝ ሰውና አሁን አንቺ ነሽ። ለማንም እንደማትናገሪ ቃል ግቢልኝ።
ማን ነው የነገረሽ?
ቤርካይ ነው
ለእሱ ማን ነገረው?
እሱ። ምን አገባኝ? አልጠየቅኩም። አንቺም አትጠይቂው።
እፍ እሺ እሺ።
የሚገርመው ነገር ከእንደዚህ አይነት እረፍት ስትመለስ የድሮ ህይወቱ በጣም ያስጠላሃል። አሁን እንደዛ ነው የሚሰማኝ።
ለምን?
ይሄኛው ህይወትሽ ያስጠላሻል እንዴ?
እያለ ትንሽ ጊዜ ነው የሚቆየው። ቢረዝም አሪፍ ነበር።
ሲናን ይልማዝ አንተ ነህ?
አዎ ነኝ።
እባክህ ከመኪና ውረድ።
እሺ አለቃ።
ይሄ ነው ልጄን የጠለፈው ሰውዬ፣ እሰረው።
አባዬ ምንድን ነው የምታወራው?
ጌታዬ፣ ወይዘሪት ፔሊንን ማለትም የእነሱን ልጅ ጠልፈሃል የሚል ክስ ተመስርቶብሃል።
ይኸው ደግሞ እኮ አያፍርም፣ ይስቃል።
እማዬ፣ አባዬ አብዳችኋል። ምንድን ነው የምታደርጉት?
ማሬ ምንም ችግር የለም። አሁን ሁሉም ነገር ሰላም ነው። ሁሉም ሰላም።
እኔ አባትሽ አለሁልሽ ማሪ፣ አትፍሪሽ፣ ማንም ሰው አይጎዳሽም።
ልትተውኝ ትችላላችሁ? እኔ ሳላውቅ ብዙ ነገር አድርጋችሁኛል እኮ።
ሁሉንም ነገር ንገሪያቸው ማሪ፣ አትፍሪ። ፖሊሶቹም ከአንቺ ጋር ናቸው። ሁሉንም ነገር ንገሪያቸው።
ምንም አትናገርም። አስፈራርቷት መሆን አለበት። ልጄን በደንብ አውቃታለሁ። ወይ እሷ ከተናገረች እኛን እንደሚጎዳን ነግሯት ይሆናል። ልጃችን ደግሞ እኛን በፍጹም አሳልፋ መስጠት አትፈልግም። በጣም ይቅርታ ፖሊሶች፣ ግን ይሄን ነገር ማቋረጥ አልፈልግም። ግን ደግሞ ይሄ ሰውዬ በጣም መጥፎ ሰው ነው። እባካችሁ እዚህ ቆማችሁ አትዩ፣ ትሰሩት።
እማዬ ምንድን ነው የምታወሩት? አብዳችኋል እንዴ? ሲናን እኔን አልጠለፈኝም። እንዳትሰማት አለቃ፣ እውነት አይደለም።
የእውነት ዝቶባታል፣ አስፈራርቷታል። ካለዚያ እንደዚህ አትናገርም ነበር።
አባዬ አንዴ ብቻ ማውራት ማቆም ትችላለህ?
እንዴት ነው ልጄ ተጠልፋ ሰውም አስፈራርቷት ዝም እምለው? እንደዚህ አይነት ነገር ሲፈጠር ዝም ማለት አልችልም። በሉ ሰሩት፣ አሁኑኑ ሰሩት።
እስኪ የማይሆን ነገር አታድርጉ። ሲናን ስማ፣ ሲናን አግዘኝ እንጂ እስቲ የሆነ ነገር በል።
ይቅርታ እመቤት፣ ግን አንዴ ክስ ተመስርቷል። በዚህም በዚያም ወደ ፖሊስ ጣቢያ መምጣት አለብሽ። አንተም አለቃ።
እንግዲህ እንሂዳ። በደስታ።
እድሜ ለእናንተ። ምን እየተፈጠረ እንደሆነ እያያችሁ ነው።
ንገሪን ልጄ፣ ሁሉንም ነገር ንገሪን። ምንድን ነው ያደረገሽ?
ምንም አላደረገኝም። ደገፈኝና ደስተኛ መሆን እንድችል አደረገ። አልጠለፈኝም እማዬ፣ ከእሱ ጋር ሄጄ ነው። አንቺ ነሽ በጣም የጎዳሽኝ እማዬ። ከጀርባ የሆነሽ ዋሸሽኝ እኮ። ለምን ያንን ሁሉ ነገር እንዳደረግሽ አላውቅም። ምን አድርጌሽ ነው እማዬ? ምንድን ነው ምክንያትሽ? ልጅሽ እኮ ነኝ እማዬ።
ስሚ ማሬ፣ እቺ ሴትዮ ያላደረገችው ነገር የለም። ወንድሜ ዙበይር ይህንን ያውቃል። እኔ እሷን ለማስቆም የምችለውን በሙሉ አድርጌያለሁ።
ማሬ እባክሽ ቂም አትያዥብኝ። እኔ አንቺን ደስተኛ ለማድረግ የፈለግሽውን ነገር አደርጋለሁ።
እማዬ በጣም አመሰግናለሁ። በጣም ነው የማመሰግንሽ። ደስተኛ ነኝ።
ልጄ ወዴት ነው?
የት ይሆናል? ሲናንን ላድነው ነው የሚሄደው።
እሺ እኔ ከጠበቃው ጋር ልሂድና ክሱን አቋርጠዋለሁ።
ምንም ነገር አልፈልግም ከእናንተ። ከዚህ በኋላ ምንም የምፈልገው ነገር የለም።
እድሜ ላንቺ ሱሄላ።
ሰላም፣ እንኳን ደህና መጣችሁ። ምግቡ እንዴት ነው? መልካም ምግብ፣ መልካም ምግብ።
አኩራፊው።
ቀጠሮ አልያዝሽም አይደል? ወይ እንደዚህ ማድረግ እንችላለን። ችግር የለውም። የፈለግሽበት ተቀመጪ። ከዛ እኔ ሰዎችን እልካለሁ። እሺ፣
እይ እኔ ነኝ ባሻክ፣ አንተ የምትወደው ቆንጆ ስም ያላት ሴት ነኝ። ይገባኛል፣ እንደማታውቀኝ እያስመሰልክ እንደሆነ አውቃለሁ። ግን እባክህ እንደዚህ አታድርግ። እዚህ የመጣሁት አንተን ለማናገር ነው። ካልፈለግክ ግን ልሂድ።
እኔ አላወራም።
ለምን? የቀኑን የቃል ኮታህን ሞልተሃል። ተጨማሪ ቃላት የለሁም። በጊዜ ብመጣ ይሻል ነበር።
አይ ሁሉም ሰው የምናወራውን ስለሚሰማ ነው። ባሻክ፣
አይ እንደዛ አይደለም፣ እባክህ ተረዳኝ። ፔሊን ውድ ጓደኛዬ ነች። እኛ የምንደባበቀው ነገር የለም። ዝም ብል ኖሮ እንደ ክህደት ነበር የምቆጥረው።
ከፔሊን ይልቅ እኔን መካድ ነው ልክ። ምክንያቱም እኔ አንቺ በሕይወት ዘመንሽ ዝም ብለሽ ሳታይ ከምታልፊባቸው ፌርማታዎች አንዱ ነኝ። ስለዚህ ያደረግሽው ነገር ለአንቺ ልክ ነው።
እና እኔ እንደ አውቶቡስ ነኝ አይደል?
ባሻክ እባክሽ አትቀልጂ። አሁን ጥሩ ስሜት ላይ አይደለሁም። እባክሽ።
ላስቅ ፈልጌ ነው። ቆይ አንተ ለምንድን ነው ራስህን ከፔሊን ጋር የምታነጻጽረው? በቃ ሁለታችሁንም በራሳችሁ መንገድ እወዳችኋለሁ።
ስለዚህ የአንቺ ሕይወት ውስጥ ቦታ አለኝ። እንደዛ ነው እያልሽ ያለሽው?
አዎ አለ። ስናወራ ያው ማለቴ ስንጠናና ነበር። ትዝ አለህ? በጥፊ ሁላ መትቼሃለሁ እኮ በጥፊ።
ከዛ ጥፊ በኋላ ይሄ ሁለተኛ ጊዜ ነው እኔ ላይ መጥፎ ነገር ስታደርጊ ባሻክ፣ እና ይህን ምን ታይዋለሽ? ለዛ ነው አንቺ ህይወትሽ ውስጥ ስላለኝ ቦታ በደንብ አድርገሽ ማሰብ ያለብሽ። ምክንያቱም አንቺ የምታገኘው መልስ እኔና አንቺ ከዚህ በኋላ እንነጋገር አንነጋገር የሚለውን ይመስላል። እሺ፣
ፔሊንና ጓደኞቿ ላንተ አይሆኑም ማለት ነው። ያሳዝናል።
ይህን ሁሉ ስታዳምጭ ነበር እንዴ?
አይ ግን ፊትህ ላይ ማንበብ መቻሌ አሪፍ ነው። አስከፍታ መሆን አለበት።
አንዴ ሲናን ነው። Hello፣ አንተ የት ነበርክ? ፖሊስ ጣቢያ።
ምን?
እዛ ምን ትሰራለህ? እሺ እሺ፣ መጣን። እሺ
እነዚህ የተረገሙ እነዛ ሀብታሞች የልጄን ሕይወት አበላሽተዋል። እኔ ደግሞ አሳያቸዋለሁ። እሺ ልጄ፣ ቆይ መጣሁ።
ነሲብ ነሲብ፣ አይ ሲናንን ፖሊስ ጣቢያ ወስደውታል።
ተያዝን? አልገባኝም። ለምንድን ነው የወሰዱት?
አላውቅም። እስኪ እንሂድና እንወቅ። ተነስ ተነስ ተነስ።
ቆይ ሀቫ፣ አንዴ ስሚኝ። ግን እናትሽ ብታገኘንስ ምን ሊፈጠር እንደሚችል አስቢ።
አሁን ስለዛ ማሰብ አልችልም። ሲናን እስር ቤት የሚያስገባውን ነገር ካላደረገስ? ዝም ብለው ስሙን እያጠፉ ቢሆንስ? የእውነት ወንድሜ እንደዚህ አይነት ነገር አያደርግም። እውነቴን ነው።
ሀቫ እስቲ ተረጋጊ አንዴ በፈጠረሽ።
ከፈለክ አንተ ተረጋጋ፣ እኔ አልረጋጋም። ወደ ሬስቶራንቱ ነው የምሄደው። ምን እንደተፈጠረ ማወቅ አለብኝ።
ሀቫ።
አብረኸኝ መምጣትም አለመምጣትም ትችላለህ። እኔ ግን መሄዴ ነው።
ሲናን፣ እውነቴን ነው። በጣም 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 ይቅርታ አድርግልኝ።
ተይ እባክሽ፣ ስለ እሷ አትጨነቂ። ምን ማድረግ ትችይ ነበር?
ልጄ
ስለ አንቺ ተጨንቀው ነበር።
ልጄ ሲናን ሲናን፣ የኔ ውድ፣ እኔ አፈር ልብላ ልጄ፣ እኔ አፈር ልብላ። እስር ቤት ከተቱ አይደል? እኔ ላንተ ሞትልሃለሁ የኔ ውድ ልጅ፣ የኔ ልጅ፣ የኔ ልጅ፣ የኔ ውድ ልጅ።
እማዬ በቃ እማዬ ተረጋጊ እስኪ። እማዬ ተረጋጊ።
ምን
በቃ የተፈጠረው ነገር አለመግባባት ነበር፣ አለቀ።
ሲናን ግን እኮ በጣም ተጨንቀን ነበር። ደህና ነህ?
አዎ ትልቅ ችግር ነበር።
እናንተ ሁለታችሁ ነገር አላችሁ እንዴ? ምንድን ነው ፊታችሁ? ምንድን ነው የምታደርጉት? ዛሬ ጄዳ ባትኖር ኖሮ እኔ ምንም አልሰማም ነበር። ምንድን ነው የምታደርጉት?
እማዬ እባክሽ ተረጋጊ። አለመግባባት ነው አልኩሽ እኮ በቃ አለቀ።
በጣም የምትገርሚ ሴት ነሽ። ቆይ ምንድን ነው ችግርሽ?
እማዬ እባክሽን፣
ፖሊስ የምትጠሪው ልጄ ምን አድርጎሽ ነው? አንቺ ስም አጥፊ ሴትዮ፣
እማዬ፣ እማዬ እባክሽ፣
ውይ በቃ ይቅርታ፣ የሆነ ባለሱቅ ተጠልፋለች ሲል አምነነው ነው። እሱ እንዳለው አለመግባባት ነው እህቴ።
ምንም የምታውቀው ነገር የለም። እነዚህ ሰዎች ምን እንዳደረጉ እንኳን አታውቅም። ምንም እፍረት የላቸውም። ልክ እንደ ፖሊስ ሬስቶራንት ውስጥ ገቡ። ከዛ ደግሞ ሰደቡን። አባቷና ሌላኛው የቀራቸው ቦታ የለም። ሁሉንም ቦታ ፈተሹት እና ትልቅ ችግር ሲፈጠር ነበር። እሱ ሳያንሳቸው እኔን ሰደቡኝ። ቆይ አንዴ ታያለህ።
እማ፣
አሁን እቺ ሴትዮ ከሳታለሁ። እውነቴን ነው። ያለ ፍቃድ ነው የገቡት። ሰድበውኛል። ብፈልግማ ተጨማሪ ህገወጥ ነገሮችም አገኛለሁ። እነዚህ የተረገሙ
እማዬ ተይ።
ኧረ እባክሽ ምን ነው እኔ ሳፍ የለኝም እንዴ? ዝም አልልም። ምን ችግር አለው? እኔም እከስሻለሁ። ሁላችሁም ምስክሮች ናችሁ። እሷም ሰርባናለች አይደለም እንዴ ሪዛ?
እማዬ በቃ።
እውነቴን እኮ ነው።
ልጅሽ ከዚህ በኋላ ልጅ አጠገብ ድርሽ እንዳትል በጭራሽ አልፈልግም። እሺ
ውይ ተይ እባክሽ፣ የእኔ ልጅ ናት ይሄ ወጣም ጋር የምትደርሰው።
እማዬ፣
አለመግባባት ነበር። አሁን ችግሩ ተፈቷል። በቃ አሁን ምንም ችግር የለም። እንዴ
ልክ ነው ልጄ፣ አለመግባባት ነበር፣ እውነት ነው። ግን ደግሞ
እኔ ከአባዬ ውጪ ማንም ሰው ምንም እንዲል አልፈልግም። መሄዴ ነው።
ማሬ
እማዬ፣
ተወኝ። ሁሌም እንደዚህ ታደርጋለህ። ልታስቆመኝ አትሞክር።
በእውነት ይቺ ልጅ ለወንድሜ ችግር ነው የምትሆንበት።
ሀቫ እህቴ ትክክል ልትሆኚ ትችያለሽ፣
ምን እየተፈጠረ እንደሆነ እያየሽ አይደል እንዴ?
ግን ደግሞ ድሮ ምን እንደተፈጠረ ብታውቂ ኖሮ ለማንም ሰው እንደማትናገሪ ብቻ ቃል ግቢልኝ።
ምንድን ነው? እሺ ቃል እገባለሁ። ምንድን ነው?
ሲናን ከዩኒቨርሲቲ የመጣው በአንዲት ሴት ምክንያት ነበር አይደል?
አዎ ለቤተሰባችን በጣም የሚያስጠላ ጊዜ ነበር። እንዴት እረሳዋለሁ?
ልጅቷ ፔሊን ነች።
አድናን፣ እስኪ እባክህ ተረጋጋ። እሱ አሁን ወጣት ነው። እኛ ልንረጋጋ ይገባል። እባክህ ውዴ ተው እባክህ። ከትምህርት ገበታው መነሳት የለበትም። ያ እንዲሆን አልፈልግም። አሁን ዩኒቨርሲቲ ውስጥ ነህ። ስማ ልጄ፣ ፕሮፌሰር አሁን እዛ መሄድ አለብን የሚለው ልጄ
አይ
እባክህ እምቢ እንዳትል ልጄ። ሁሉም መምህሮች እዛ እየጠበቁ ነው። አድናን፣ ምን መሰለ፣ እሱ አሁን ደህና አይደለም። ሁለተኛ ሴሚስተር ፈተና እንዳለ አውቃለሁ ውዴ። አዎ ይገባኛል እኮ ግራ ገባኝ። ምን ላድርግ? ምንም ደህና አይደለም። እንደዛ ሊሆን አይችልም። ከትምህርት ቤት ከወጣ ቤት አልፈልገውም። እስኪ እንደዛ አትበል። ለራሱ ልጁ በጣም ደብሮታል። ገና ወጣት እኮ ነው። ብዙ እድሎች ያሉት ልጅ ነው። እሺ ተረጋጋ፣ ተረጋጋ እስኪ። እሺ ልጄ ስማ፣ ሁለተኛ ሴሚስተር ላይ ባትሄድም እንኳን ሌላ ማካካሻ ፈተና የሚባል ነገር አለ። ስለዚህ እሱ ማድረግ ትችላለህ።
አዎ አዎ፣
እባክህ እየለመንኩ ነው ልጄ፣ እባክህ።
ማሬ ወንድሜ እባክህ ሂድ፣ ትምህርትህን አታቋርጥ።
አንድ አድናን ሊያናግር ይፈልጋል። አናግረው እባክህ፣ አናግረው።
አባዬ፣ አባዬ፣ እኔ እዛ መሄድ አልፈልግም። በቃኝ፣ በቃኝ፣ በቃ አንተም ይሄን ጉዳይ ተወው።
ደግሞ ምንም ሳታፈር ወደዚህ ደፍራ ትመጣለች እንዴ?
ጄዳ ልክ ነበረች። እንድትናገር ብለምና ኖሮ እንደዚህ ወሬው አያስፋፋም ነበር።
ከዛ በተጨማሪ ደግሞ አሁን በእሷ ምክንያት እስር ቤት ውስጥ ነው።
ሲናን ደውሎ ነበር። ከፖሊስ ጣቢያው ወጥቷል። አክስቴ መሊሃ፣ ቡለንት፣ ወይዘሪት ጄዳና ሲናን ወደዚህ እየመጡ ነው።
ወይ እናቴ እየመጣች ስለሆነ እኔ መሄድ አለብኝ። እሺ ሲናንን ሰላም እንዳልኩት ንገረው እና ደግሞ ስለወጣ በጣም ደስ ብሎኛል።
እሺ፣
መልካም ቀን።
ቻው።
ያቺ ሴት ምን እንዳደረገች አይተሃል አይደል? እነዚህ የማይረቡ በቃ በእነሱ ቤት በጣም ኃይለኛ መሆናቸው ነው።
እማዬ እባክሽ ራሴን እያሳመምሽኝ ነው።
ዝም በል አንተ፣ የማውራት መብት የለም። እስኪ ንገረኝ፣ ለእኔ ምንም ሳትነግረኝ የት ነበር የሄድከው? ንገረኝ። በዛ ላይ ለምንድን ነው ከእሷ ጋር የነበርከው?
አክስቴ መሊያ፣ እሺ በቃ እሱን እንርሳው።
በፈለግኩበት ሰዓት ከእሷ ጋር መሆን እችላለሁ። ጓደኛዬ ነች እማዬ።
ኧረ ጓደኛ ነች። አሁን ራሱ በቂ ጓደኞች አሉ። ጄዳ አለች፣ ቡለንት አለ። ለምንድን ነው ሌላ ጓደኛ የሚያስፈልግህ? እኔ ጓደኛህ እንድትሆን አልፈልግም። ከዚህ በኋላ አታናግራት። ገባ አይደል? ለአንተ ሁሌም እነግራለሁ፣ ለእሷም ደግሞ እነግራታለሁ። ስማኝ፣ አጠገቧ ድርሽ እንዳትል፣ እሷም አጠገቧ አትድረስ። ሁሉም ሰው እንዲያናግራት ነው የማደርገው። ልጄ አንተ በጣም ጥሩ ልጅ ነህ፣ በጣም ግን ደግሞ ሰዎች ራስ ወዳድ ናቸው። ጥሩ ስለሆንክ ሰዎች ይጠቀሙብሃል። እኔ ደግሞ እናት ነኝ። ስለዚህ ያ እንዲሆን አልፈቅድም በጭራሽ።
አክስቴ መሊያ፣ ፔሊን የሲናን ረዳት ነች። ስለዚህ የስራ ስምምነት ለማድረግ ሄደው ነው። እንደዛ ነው።
አዎ ረዳቱ ነበረች አክስቴ መሊያ።
እሺ ቡለንት፣ ለምንድን ነው ይህንን ቀድመህ ያልነገርከኝ?
ማንም ሰው እኔን እያዳመጠኝ አልነበረም። ምን ላድርግ? ሁሉም ሰው መጣላት ጀመረ።
እማዬ በቃሽ። ይሄን ነገር ማውራት ማቆም እንችላለን?
ልጄ ለምንድን ነው የማትረዳው? እኔ እናት ነኝ። አንተ ስትጎዳ ማየት አልፈልግም። አንተ ከተጎዳ እጎዳለሁ። በጣም ነው የምወድህ እኮ ልጄ። ቆይ ለምንድን ነው የማይገባ? ስማ፣ እሷ በድጋሚ ወደ ሬስቶራንቱ አትመጣም። ከመጣች ከአንተ ጋር ነው የምጣላው። ረዳት የምትፈልግ ከሆነ እኔ አለሁልህ ልጄ። ምንም አታስብ፣ እኔ በረፍቴ እረዳሃለሁ።
እንዴ ጄዳ፣ በጣም አደቀቅሽው እኮ። ያለበለዚያ ከዳቦ ሊጥ ጋር አይለይም።
ይቅርታ፣ አንተ ሁሉንም ነገር እንድትሰራ አልፈለግኩም፣
ምንም ችግር የለውም። አመሰግናለሁ።
ግን በደንብ መጠረግ አለበት እንዲያንጸባርቅ ማለት ነው።
አዎ፣ ስለ እሷ አትጨነቂ።
አንድ ነገር ልንገርህ፣ ያው ፔሊንን እንደማልወዳት ታውቃለህ፣ ግን አንድ ነገር ላይ ብቻ ጎበዝ ነች።
ምንድን ነው የምታወሪው? አልገባኝም።
ፍቅረኛ ያላት ሴት ለማንም ሳትናገር ከወንድ ጋር መጥፋት እንደምትችል ከእሷ ብቻ ነው ያየሁት። በጣም ጎበዝ ናት።
ቶልጋና ፔሊን ተጣልተዋል።
ግን ደግሞ ከዚህ በፊትም ሁለቴ የተጣሉ ይመስለኛል አይደል?
ሲጀመር አንቺ ምን ጨነቀሽ? ለምንድን ነው ጥላቸውን የምትቆጥሪው?
ታውቃለህ፣ ሁለቱ በጣም ታዋቂ ፍቅረኛሞች ናቸው። ጋዜጣ ላይ አንብቤው ነው። እውነቱን ስነግርህ ግን ታሪካቸው በጣም ያስገርመኛል። ሁሌ ለመለያየት የሚሞክሩ ግን ምንም ቢያደርጉ መለያየት የማይችሉ ፍቅረኛሞች ናቸው። ደስ ይላሉ።
እነዛ ጋዜጣዎች ዝም ብሎ ናቸው። ሁሌም ስለማይሆኑ ግንኙነቶች በጣም አካብደው ማውራት ይወዳሉ። ለዛ ነው።
ይቅርታ ላሳዝን ፈልጌ አይደለም።
እኔ አላዘንኩም። በዛ ላይ ስለ ግንኙነታቸው አውቃለሁ። ፔሊን መቼም ቶልጋን ይቅር እንደማትለው በደንብ ነው የማውቀው።
ፔሊን ነች እንደዛ ያለች አይደል? ብቻ እኔ ስላንተ ብቻ ነው ግድ የሚሰጠኝ እና በምንም ታሪክ አንተ እንድትጎዳ አልፈልግም። ፖሊስ ጣቢያ ውስጥ ከእናትህ ጋር እየተጨቃጨክ ነበር እና በጣም ብዙ ነገር።
ጄዳ፣ በጣም ረፍዷል። ቤት ብትሄጂ ይሻላል። እኛ መዝጋት እንችላለን።
እውነቴን ነው የኔ ውድ፣ ምንም ብትወስኚ እኔ አለሁልሽ።
ሁለታችንም አለንልሽ። ማለቴ እኔም ያንቺን ያህል ለፔሊን ቅርብ ነኝ።
ውይ አንቺ ደግሞ እስቲ አሁን እንኳን መቅናትሽን አቁሚ። ነገረኛ ነገር ነሽ እንዴ? እኔ ከልቤ ለመናገር እየሞከርኩ ነው።
ቀጥይ።
ስለ ቶልጋ ከሆነ ምንም ባትለፉ ነው የሚሻለው። በእናታቸው የሱን ነገር ተዉት።
አዎ ነው። እዚህ የመጣ ጊዜ በጣም አዝኖ ነበር። ማለት ምንም አላወራም ሁሉ ማለት ይቻላል። አላውቅም፣ ግን ለሱ አዝኜለታለሁ። ማወቅ አለብሽ ብዬ ስላሰብኩ ነው። አክስቴ ሱዌላ አስገድደው እንደሆነ ታውቂያለሽ። እና ይሄ ምስኪን ልጅ ምን ማድረግ ይችላል?
ግን ደግሞ ጥሩ ለሆነ ሰው ማዘን ነበረብሽ።
ሲመስለኝ አንቺ ልጅ የቶልጋ ነገር ወጥቶልሻል አይደል እንዴ?
ሰላም ላንቺ ይሁን የኔ አዋቂ። አይ ይሄን የሰው ፊትና እንቅስቃሴ ማንበብ ሴሚናሮች ተሳትፋ ስትመጣ እኛ ላይ ለመጠቀም ትሞክራለች።
በነገራችን ላይ ፔሊን አንቺም ተቀይረሽብኛል። የእውነት በጣም ነው የተቀየርሽው፣ ግን በጥሩ መንገድ ነው አይደል? አይደል?
አዎ። ከመቼ ወዲህ ነው እኛ የሆነ ነገር ሲፈጠር የማናወራው? ንገሪኝ ማሬ፣ የኔ ቆንጆ። አንቺ እዚህ ሳትሆኚ ሲማይና እኔ ስናወራ ነበር፣ ግን ስለ ሁኔታው ልንነግርሽ የፈለግነው አስተያየት አለን። ግን እንድታወሪ እድል እንስጥሽ።
ተናገሪ
የኔ ሀሳቢ እህቶች በጣም ጎበዝ ናችሁ። የኔ ሴቶች የመናገር መብት ሰጣችሁኝ አይደለ?
ፔሊን። እስቲ አሁን ጊዜ አትፍጂ፣ ቶሎ ተናገሪ። በአንቺና በሲናን መካከል ምንድን ነው ያለው? አንቺና እሱ ጠፋችሁ እና ከዛ ወዲህ ሁለታችሁም አዲስ ኑሮ የጀመራችሁ አስመሰላችሁ። ውዴ ምንድነው ፍቅር ይዞሻል እንዴ?
እኔ ፍቅር አልያዘኝም ቡለንት፣ የሌለ ነገር አታውራ።
እስኪ እባክህ አትዋሽ። ሰዎች እኮ አንጠልጥለህ መኪና ውስጥ አስገባት አይተውሃል።
ለነገሩ መጥፎ ሀሳብ አይደለም።
በለው በለው ወንድሜ፣ አሁን ወንድ ወጣክ አይደለ?
ያው ያኔ እንዳየኋቸው ስላልነገርኳት በጣም ነው የተበሳጨችው። ላስረዳት ስሞክር ነበር ግን አልሰማችኝም። ምንም ማድረግ አልቻልኩም። ስለዚህ በቃ በደንብ ልናወራበት የምንችልበት ቦታ ወሰድኳት።
ስለዚህ ጠለፍካት።
አዎ እንደዛ ነገር እንደዛ።
ግን ዝም ብዬ ሳስበው አንቺ መጠለፍ የምትፈልግ የሚመስል ነገር ሳታሳዪው አትቀሪም።
ምንድን ነው የምትዩ እንዴ? በጣም ለመጮህ ሞክሬያለሁ እንጂ።
ፔሊን፣ ስታስቢው ደደብ እመስልሻለሁ?
አትገርምሽ?
ትሰሚያለሽ? በቀላሉ ማምለጥ ትችይ ነበር።
ሞከርኩ፣ ግን ደግሞ አልለቀቀኝም።
አልገባኝም ወንድሜ፣ ለምንድን ነው ያለቀካት? ለምንድን ነው አብረህ እንድትሄድ ያስገደድካት?
እንዴት ልለቃት እችላለሁ? እስኪ አስበው፣ እንዴት ጫካ ውስጥ ጥያት እሄዳለሁኝ እንዴ? ያ ብልግና እኮ ነው።
አንተ ድጋሚ እሷን ማጣት ነው የሚያስፈራህ አይደል?
ውዴ፣ እርግጠኛ ነኝ ከእሱ ጋር ለብቻ ለመሆን ብለሽ ያላደረግሽው ነገር የለም።
ሆ ምን እያላችሁ ነው? እንደዛ አልነበረም። ሌላ ምንም አማራጭ አልነበረኝም።
ሌላ አማራጭ ስላልነበረኝ አብረን አደርን ልትለን ነው።
ምናልባት ልታደርጊው ትችይ ነበር።
አዎ ለነገሩ እንደዛ ነው የሆነው።
ምን
አብራችሁ አደራችሁ?
ማለት አብረን አድረናል። አዎ፣ ግን አንተ እንዳሰብከው አይደለም። እንደዛ አይደለም።
ሲናን አልገባኝም። ምን ማለት ነው እንደዛ አልነበረም ማለት? እስኪ በግልጽ ንገረኝ።
አብረን አድረናል፣ ግን ምንም አላደረግንም።
አላደረግንም ማለት? ስለዚህ ሌሊቱን በሙሉ አንድ አልጋ ውስጥ አደራችሁ ምንም ሳታደርጉ። ትገረማለህ ወንድሜ። ለመሆኑ ስማታል ወይስ አልሳምካትም?
አዎ እንደዛ ነገር ሆኖ ነበር። ማለት ልንሳሳም ነበር፣ ግን አልጋ ውስጥ አልነበረም። ዶሮ ስናሳድድ ነው።
ምን እያደረጋችሁ?
ዶሮ ነው ያለችው? የምን ዶሮ ነው?
የምን ዶሮ?
እያበደች መሰለኝ።
ምን መሰላችሁ፣ የሆነች ዶሮ ለመያዝ እየሞከርን ነበር፣ ግን አመለጠች። ከዛ ማሳደድ ጀመርን እና ልክ ልንይዛት ስንል ከንፈሮቻችን ተጠጋጉ እና ልንሳሳም ምንም አልቀረም። ከዛ በኋላ ያው እንደ መሳሳም ነገር ተፈጠረ። ይሄን የተፈጠረው።
ቆይ አንዴ ቆይ አንዴ ቆይ አንዴ። ስለዚህ ምሽቱን በሙሉ አልጋ ውስጥ ሆናችሁ አልተሳሳማችሁ ማለት ነው። ከዛ ዶሮ ስታሳድዱ ተሳሳማችሁ። ምን አይነት ጉድ ነው እኮ! ቃቃ ጨዋታ ነው። ከዛ በኋላ አርብቶ አደር ነበር መሆን የነበረብህ።
እስኪ የሌለ ነገር አታውራ። እንደዛ ነገር አልተፈጠረም።
ታዲያ ምንድን ነው ወንድሜ? እስኪ ግራ አታጋባኝ። ተሳሳምን አልኩህ እኮ።
ማለት ተሳስመናል፣ ነገር ግን በስህተት ነበር።
እንግዲህ ተሳስመናል ማለት እችላለሁ። በቃ ሳናስበው ተሳስመናል። እውነቴን ነው።
አባ ስልኬን ማግኘት አልቻልኩም። የሌለ ነገር ነው። መብራት እንኳን ማብራት አንችልም። ምን ያህል ጊዜ ነው እንደዚህ መተው የምንችለው? እናትሽ ልታስተውል ትችላለች።
ምን አገባኝ ታዲያ? የግድ ነው። በዚህም በዛም እሷን ማናገር አለብኝ።
እስቲ ተይ ሀባ፣ ታውቂያለሽ፣ ብታውቅ ትገለኛለች።
ስለ ፔሊን ጉዳይ ማውራት አለብኝ፣ ግዴታ ነው።
ልነግራት ይገባል።
ውይ ምራል ውዴ፣ አሁን ወደ ቤት አንሂድ እባክሽ።
እማዬ ተይ እንጂ ቀኑን ሙሉ ስንራመድ ነበር እኮ። እባክሽ እንደሷ አትበይ። አሁን ሰዎች ሁሉ ይተኛሉ። ቆይ የጅብ እራት እንድንሆን የምትፈልጊው ማለት ነው? እባክሽ ቶሎ እንግባ።
ምራል ይሄማ
እማዬ መሊሃ ብቻዋን የምትኖር መስሎኝ ነበር እኮ።
ይገርማል። አዎ፣ ስለዚህ እውነት ነው የልጅቷ እናት ልክ ነበረች ማለት ነው። ልጅቷን እዚህ ነው ያስቀመጧት ማለት ነው። አዎ
እማዬ
አየሽ፣
ሃቫ፣ ውይ ባክሽ እየለመንኩሽ ነው። ሲጀመር በሲናን ጉዳይ ስትጨነቅ ነበር። አሁን ከነገርሻት ንዴቷን እኔ ላይ ነው የምትወጣው።
ማን ነው?
እኛ ነን አክስቴ መሊሃ፣ ክፈችልን።
እነማን ናቸው?
እኔ እንጃ።
በቃ ምን እንደተፈጠረ ማወቅ ስለምፈልጉ መጣችሁ። መተኛት አቃታችሁ አይደል ወረኞች?
ስለ ልጅሽ አዲስ ዜና አለ? የእውነት ጠልፏት ነበር አይደል?
የምን መጥለፍ ነው የምታወሩት? ምንም ነገር የለም። እሱ አላደረገውም፣
ስለዚህ ከሱ ጋር ነች።
አላደረገውም እያልኳችሁ ነው። ሁሉም አለመግባባት ነው። በቃ ይሄን የተፈጠረው አለቀ።
ከኛ ራሱ ትደብቂናለሽ ማለት ነው አክስቴ መሊሃ?
ምንድን ነው የምደብቀው? ምንም ነገር አልተፈጠረም።
አንዱ ክፍል ውስጥ ካስቀመጥሻቸው በኋላ ምንም አልተፈጠረም ታያለሽ።
ወይኔ
አሁን ደግሞ ስሜን ልታጠፉ ነው? እውነት አሁንስ በጣም በዛ።
እንዴ ተይ እንጂ አክስቴ መሊሃ፣ አይተናቸዋል እኮ። አክስቴ መሊሃ ውስጥ ገብተን እንመልከት። ነይ እማዬ።
ፈጣሪ ያውጣኝ። ወይ እነዚህ ወረኞች!
አንዴ ብቻ እድሉን ከሰጠችኝ እኔ ምንም ነገር ማድረግ እችላለሁ። እየሞትኩ እየመሰለኝ ነው ያለው። አዎ እየሞትኩ ነው፣ የእውነት እየሞትኩ ነው።
እንደዛ ከተሰማ ሂድና አናግራት። ምን እንደሚሰማ ንገራት እና ይቅርታ ጠይቃት። አለቀ በቃ።
አታናግረኝማ። ደሞም ልክ ነች። ማን ነው እንደኔ አይነት ሰው ይቅር የሚለው? በጣም ብዙ ነገር እሷ ሳታውቅ አድርጌያለሁ።
እና ታዲያ ምን ልታደርግ ነው?
አላውቅም፣ ግን ደግሞ አዲስ የሆነ ነገር መሆን አለበት። እሷን ደስ የሚያሰኝ ነገር ግን ምንም አላውቅም።
እኔ አላቅልህም።
አክስቴ መሊሃ የሀቫ ክፍል ውስጥ ናቸው።
እንደዛ ከሆነ ግቢና በሩ ከፍተሽ ያቸዋ።
አዎ አንቺ ባለሽበት አብረን ሄደን እናያቸው።
ልታሳብዱኝ ነው። ከማሳበዳችሁ በፊት በሉ ግቡ፣ ግቡ።
ነይ
ፈጣሪ ያውጣኝ። በሉ ግቡ፣ ግቡ፣ ግቡ። ልጄ ምንድነው ነገሩ? እዚህ ደግሞ ምን እንደምታደርጊው?
ከዚህ በላይ መጠበቅ አልቻልኩም።
ወንድ አይተን ነበር። የታል?
ማንም ወንድ የለም እዚህ።
እስኪ ስሚ ልጄ፣ ያንን የማይረባ ሰው መልሰሽ አስገባሽው እንዴ?
አይ እማዬ፣
በእውነት በደንብ አይቼዋለሁ። ሁለት ሰዎች ነበሩ። ደብቀው መሆን አለበት።
አክስቴ መሊሃ፣ እማዬ ልክ ነች። ምናልባት ቁም ሳጥን ውስጥ ሊሆን ይችላል። እንየው።
ታሳፍሪያለሽ ምራል።
እኔ እውነቱን ነው የማሳድደው። ሀቫ በጣም ይቅርታ አድርጊልኝ።
አንቺም ታሳፍሪያለሽ እማዬ። እዚህ የመጣሁት ስለናፈቅሽኝ ብቻ ነው። ነሲፕ እዚህ የለም አልኩሽ፣ ግን አላመንሽኝም።
የእኔ ውድ፣ እኔ ምን ላድርግ? እነዚህ ሁለቱ ሊያሳብዱኝ ነው። እስኪ ያቸው። እኔ ምን ላድርግ? በሉ ሂዱ፣ ወደ ቤታችሁ ሂዱ። አጣራችሁ አይደል? በሉ ውጡ፣ ሂዱ፣ በሉ ውጡ። ምን አይነት ወረኞች ናችሁ ግን? በሉ ውጡ፣ ወደ ቤታችሁ ሂዱ። ኦ ፈጣሪ!
ውይ ውዴ፣ እንዴት ደስ የሚል መንደር ነው። እኔም እዛ ከቡለንት ጋር ብቆይ በጣም ደስ ይለኝ ነበር።
እኔም እዛ በቅርብ ተመልሼ መሄድ እፈልጋለሁ፣ ከሲናን ጋር ማለት ነው።
አንቺ እብድ ነሽ ደግሞ በጣም ደስ ያለሽ ትመስያለሽ። እቺ ልጅ ገብቶላታል።
እሺ ሴቶች፣ አሁንም የምናወራቸው ነገሮች አሉን። ተጨማሪ ቡና ያስፈልገናል።
አዎ፣
ላምጣ።
አይ ተይ፣ በጣም ደክሞኛል፣ መተኛት አለብኝ። ነገ በጣም ብዙ ስራ አለብኝ።
ምን ልታደርጊ ነው?
ያው ወደ ሬስቶራንቱ እሄዳለሁ።
አይሆንም።
ለምንድን ነው የምትስቁት? ምን ችግር አለው?
አንቺ ትልቅ ግፍ አለብሽ። መጀመሪያ እሱን ማስተካከል አለብሽ።
አዎ፣ ስለዚህ እዛ ለ2-3 ዓመት ትሄጃለሽ ማለት ነው።
ሳቁ ሳቁ፣ እንደፈለጋችሁ ሳቁ።
ትገርመኛለች።
እኔ በስርዓት ይቅርታ ልጠይቀው አልቻልኩም። እድሉን ላገኘው አልቻልኩም። ያን ማድረግ አለብኝ። ለዛም ነው የምሄደው። ገባችሁ?
ለነገ አሪፍ ምክንያት ነው፣ ግን ለወደፊቱስ? ለነገሩ ምንም አታስቢ፣ እኛ ሌሎች ምክንያቶች ልንፈጥርልሽ እንችላለን።
የሆነ ነገር ልነግርሽ ነበረ። ቤንጉና ጓደኞቿ ነገ ፕሮግራም አላቸው። ትመጣላችሁ?
መምጣት እችላለሁ። ከዛ ወደ ሬስቶራንቱ መሄድ እችላለሁ።
ብቻ ሬስቶራንት መሄድ አለባት፣ ግዴታ ነው።
ስሚልኝ፣ ብቻውንም ሬስቶራንት ውስጥ ነች።
ሌላ አማራጭ የለም። ዘንድሮ ይህች ልጅ ምንም አያስቆማትም። ለይቶላታል።
ትንሽ አሳስገብቻለሁ። የለውዟ ልጅም አለች፣ ፎቶዎችም አሉ። አባዬ የጭቃ ቀለሙ መግዛት አለብን። አንድ 8 ያስፈልገኛል። እማዬ ደብተሩን ገዝታልኛለች። እኔ የራሴን መስጠት እችል ነበር፣ ግን ያረጁ ናቸውና ያስፈልጉኛል።
እሺ ማሬ፣ እኔ እገዛችኋለሁ።
ታውቃለህ አይደል? ከኛ ጋር መምጣት አለብህ ሀካን። ባሻክና ፔሊን እዛ ይኖራሉ።
በእውነት
አዎ፣ ለአንድ ሰዓት አረፍ በል። የግዴታ ደግሞ በዛ ማለት አለብን። ታውቃለህ ደግሞ ሰዎች ሲተባበሩ ነው በደንብ ሞራል የሚኖራቸው።
በደንብ አስበሽዋል ማለት ነው የእኔ ልባም ውድ ባለቤት።
እኔንስ አትስመኝም? እኔ ልባም አይደለሁም እንዴ? እኔም አስቤው ነበር እኮ አባዬ።
አንቺንም ብልት ባደርግሽ ደስ ይለኛል። ነይ የእኔ ቆንጆ ልጅ እንኪ ውሰጂው።
አባዬ ስራ ቦታ ካሉት ጋር ይሄ አንድ አይነት ነው። ደስ ሲል።
አዎ ማሬ፣ አንድ ነው። ምናልባት አንቺ ዶክተር መሆን የሚፈልጉ ጓደኞች አሉሽ። እነሱ ማንበብ ይፈልጉ ይሆናል።
ውይ ይሄ ነገር ይደብራል እማዬ። እኔ እንደዛ አይነት ነገር ሆዴ ውስጥ የለም አይደል?
አይ ማሬ፣ ትላልቅ ሰዎች ብቻ ናቸው ያላቸው። አይዞሽ፣ አትጨነቂ።
እንደዛ ከሆነ እኔ ማድረግ አልፈልግም። በጣም ያስጠላል። በጣም።
ነይ ውዴ፣ በቃ እነሱን አስቀምጭና አግዥኝ። እናትሽ እንድትዘጋጅ እቃዎቹን እናነሳሳ። እሺ
እንቺ ልበሽ የኔ ውድ፣ እንቺ አስገቢው። ጎበዝ የኔ ውድ ልጅ። ይሄንንም በዚህ ጋር አስገቢው። ጎበዝ የኔ ቆንጆ። አሁን ደግሞ ጸጉርሽን ላስተካክለው።
ቶልጋ፣ hello፣ ስማኝ፣ አሁን የምንፈልገውን እድል አግኝተናል። አዎ አዳምጠኝ በቃ።
እማዬ ምንድን ነው እዚህ ምን ታደርጋላችሁ?
እንዴ ልጄ፣ አንቺን ለማግኘት ብለን እኮ ነው እዚህ የመጣነው። ፊትሽ ምንድን ነው? ጠላቶችሽ በርሽ ላይ መጡ ነው ያስመሰልሽው እኮ። እባክሽ እኛን ልናናግርሽ ነው የመጣነው ልጄ።
የምን ጠላት ነው የምትይው እማዬ? እኔ ስላዘንኩብሽ ነው።
አውቃለሁ ማሬ፣ ግን እኔ ያንን ሁሉ ነገር ያደረግኩት አንቺ እዛ አስተናጋጅ ሆነሽ እንዳትሰሪ ነው። አንቺን ደስተኛ ለማድረግ ብዬ ነው።
አዎ መናደድሽ ልክ ነው የኔ ልጅ፣ ደግ አደረግሽ።
እሺ
እሺ ግን አንቺ ባትሰሚ ምን እነግርሽ ነበር? መጀመሪያ እቅዷ ምን እንደነበር አላወቅኩም ነበር። ለዛም ነው እሷን ማስቆም ያልቻልኩት።
እንደዛ ታደርጋለህ ብዬ አላስብም ነበር አባዬ። ምንም ነገር እንደማታውቅ ታስመስላለህ ብዬ አላስብም ነበር አባዬ።
አአ ግን እኔን ታደርጋለች ብለሽ ነው የምታስቢው? በጣም ታሳፍሪያለሽ። እኔን ከአባትሽ እንዴት መለየት ትችያለሽ ልጄ? እሱን ይቅር የምትይው ከሆነ ደግሞ እኔንም ይቅር ማለት አለብሽ።
እንደዛ ማድረግ አልችልም። ሁለታችሁንም ይቅር ማለት አልችልም። ይቅር ልልሽ እፈልጋለሁ ግን አልችልም።
ግን
በቃ አሁን መሄድ አለብኝ። ሲማ እየጠበቀችኝ ነው።
ማሬ፣
በጣም እልህኛ ነች። ይሄ ሁሉ ደግሞ በአንቺ ምክንያት ነው።
ግን ደግሞ እልህኝነቷን ካንተ ነው የወረሰችው።
እኔ ምንም አላጠፋሁም። በአንቺ ምክንያት ነው የተናደደችው። ግን እንደዛም ሆኖ እኔን ለመውቀስ መንገድ አታጭም።
እባክህ ከኔ ጋር አትጨቃጨቅ ሪዛ። አሁን እንዴት ይቅር እንድትለን እንደምናደርግ አስብ። ጨክናብን ጥላን እኮ ነው የሄደችው። መጣልኝ።
ምንድን ነው የመጣልሽ?
ይሄ በጣም አሪፍ ዘዴ ይመስለኛል። በጣም የታመምኩ እናስመስላለን። የአእምሮ ወይም የአካል ሊሆን ይችላል። እንደውም የአካል ቢሆን በጣም አሪፍ ነው የሚሆነው። አሪፍ ሀሳብ አይደል እንዴ?
አንቺ ግን ከስህተትሽ አትማሪም አይደል? ከዚህ በኋላም እንደዚህ እናድርግ ትያለሽ። በቃሽ።
እናንተ ምን መላ መጣ ሪዛ?
ምንም አያገባኝም። በቃ ምንም አይነት ነገር አናደርግም።
በጣም አሪፍ ይሆናል። እቅዱ በደንብ ነው የሚሳካው። ታያለህ ደግሞ ፔሊን እንደዛ ሆኜ ስታይ አያስችላትም።
እኔ ግን ከዚህ በላይ አንቺን መታገስ አልችልም።
እስቲ እባክህ እንደዚህ አትሆን ሪዛ፣ እባክህ። እቅዱ በጣም አሪፍ ነው።
ውይ እጅ ይባረክ። ይህ ሰርግ ላይ አበባ እንደመወርወር ነው።
15 ሰዎች ይኖራሉ አይደለም?
አዎ፣ 13 አትክልት ተመጋቢ ናቸው፣ ሁለቱ ደግሞ ስጋ።
ስለዚህ ለአስተናጋጆቹ እነዚህ ለስጋ ተመጋቢዎቹ ናቸው ብለሽ ንገሪያቸው።
እሺ።
ሰላም ነው ፔሊን?
አለሁ አለሁ። እንዴት ነህ? ትናንትና ማታ በድካም ውድቅ ብዬ ነበር። ሲማይ ምስራቅ ቱርክ ላለው ትምህርት ቤት ፕሮግራም አዘጋጅታለች እና እዛ መሄድ ባያስፈልገኝ 5 ቀን ተከታታይ ነበረ ለጥ ብዬ ሙሉ። እንደዛም ሆኖ ድካም የሚለቀኝ አይመስለኝም። ንጹህ አየሩ ጠቅሞኛል መሰለኝ። አንተ እንዴት ነህ?
ደህና ነኝ። ኩሽና ውስጥ ነኝ። ዛሬ የሚመጣ አንድ ትልቅ ቡድን አለ። ለዛ እየተዘጋጀ ነው።
አሪፍ ነው። ስለዚህ ዛሬ ስራ ይበዛብሃል ማለት ነው። ከሰዓት ስጨርስ ወደ ሬስቶራንት ብቅ እላለሁ ብዬ እያሰብኩ ነበር። ያ ታዋቂ ኬክ ናፍቆኛል። ዛሬ ሰርተዋል እንዴ? በጣም ነው ሱስ የሚያስይዘው። ግን ያው ላስቸግር አልፈልግም።
አይ ነይ፣ እሰራልሻለሁ። እሺ፣ ደህና ዋይ። ሰርካን ና ከኔ ጋር።
አቤት ወይዘሪት ጄዳ፣
የእንቅስቃሴ ሪፖርት እፈልጋለሁ። እሺ ታዲያ ጉዳያችን እንዴት እየሄደ ነው?
አሁን መረጋጋት ትችያለሽ። ሀቫ በብርሃን ፍጥነት የተሰራጨውን አዲስ ዜና ከአይሴ ሰምታለች እና ለአክስቴ መሊሃ በቅርቡ ትናገራለች። ምናልባትም አላውቅም ነግራት ሊሆን ይችላል።
አንተ እንዴት ብልጥ ነህ እባክህ! ብልጡ ቤርካይ። ሀቫና አክስቴ መሊያ አሁን ላይ አይነጋገሩም። ሀቫ ሲናን ቤት ነው ያለችው።
ወይዘሪት ጄዳ ዜናውን አልሰማሽም ማለት ነው። ታርቀዋል እኮ። እንደውም አሁን ላይ ሀቫ ቤት ተመልሳለች። ይህንን ነገር ሼፍ ሲናንና ቡለንት ሲያወሩ ሰምቼ ነው። እሺ እንደነገርኩሽ ሀቫ ወደ ቤት ተመልሳለች።
ወይ ጉድ! በቃ ካልጠየቅኩ ማንም ሰው ምንም አይነግረኝም ማለት ነው። ብቻ አክስቴ መሊያ ዛሬ ቀውጤ ታደርገዋለች ማለት ነው።
ደግሞ ምንድን ነው?
ምንም ነገር እንድታደርግ አልፈልግም፣ ግን የምጠይቅ ነገር አለ ይመስለኛል። ፔሊን ይቅር እንድትል ለማድረግ ሞክራል አይደል? እና ይቅር አለችም?
አንቺ በጣም የምትገርሚ ሴት ነሽ። ቆይ ይቅር አለች አላለች፣ አንቺ ምን አስጨነቀሽ? ይሄ እኮ የሁለታችን ህይወት ነው።
ይቅር ካለች ሁለታችሁ አንድ ላይ ጥሩ እንደምትሆኑ አውቃለሁ።
ስሚ፣ እኔ እንደዛ ይሆናል ብዬ አልጠብቅም፣ ግን መልካም ዜና ላበስርሽ እችላለሁ። ከጥቂት ሰዓታት በኋላ ይቅር ትለኛለች።
እስኪ ንገረኝ እና ይቅር እንድትል ምን ልታደርግ ነው?
ወይኔ ዘንድሮ ልጆች፣ እናቱ ነች፣ የፈለገችውን ማለት ትችላለች። የማይረቡ ውዴ፣ እዚህ ውስጥ የሚገባውን ማዘጋጀት እንዳትረሺ።
እሺ እማዬ፣ ምንም ችግር የለውም። አሁኑን አዘጋጃለሁ።
እሺ።
ሀቫ፣ ከዚህ በኋላ አትጨነቂ ማሬ። እኔ ካስፈለገ ሸረሪት እንኳን መብላት እችላለሁ። ታውቂያለሽ፣ ምግብ አላማረጥም።
ምን ማድረግ እችላለሁ? እናቴ ሳታውቅ ምንም ማድረግ አልችልም።
እሺ፣ ካቻፕና ማዮኔዝ ልታመጭልኝ ትችያለሽ?
እሺ፣ እንደውም በዛውም ታች ካለው ማከማቻ ወይንም ላምጣልህ፣ እንደዛ ይሻላል አይደል? በፈጣሪ ለምንድን ነው የማይገባ ነሲብ? እማዬ እዚህ እንዳለህ ካወቀች አለቀልን በቃ።
እውነት ታያለሽ። ከዚህ በኋላ እንደ ወንጀለኞች አንኖርም ሀቫ። ነገ ስራ እፈልጋለሁ እና ለአንቺ ቤት እከራይልሻለሁ። ቃሌ ነው።
እሺ፣ ቃል ከገባህልኝ አምናለሁ። እሺ፣
አዎ እባክሽ እመኚኝ። ይሄ ኑሮ አይደለም።
ስራ ካገኘህ ደግሞ እማዬም ይቅር ልትልህ ትችላለች። ቀስ በቀስ እኔም ላሳምናት እችላለሁ። እና ደግሞ የመጀመሪያ ደሞዝህን ልትሰጣት ትችላለህ ማለት ነው።
አዎ፣ አንድ ወር ሙሉ ለፍቼ ከሰራሁ በኋላ ገንዘቡን ለክፉ እናትሽ መስጠት አለብኝ? እስኪ አስቢ፣ ይሄ ነገር እብደት አይመስልሽም ውዴ? በፍጹም አላደርገውም።
ማለቴ እኛ ቤት መከራየት አንችልም ብዬ ነው። ገንዘብ ከየት እናመጣለን?
እናያለን። የሆነ መላ አናጣም።
ይሄ ነገር አንድ ጊዜ ብቻ የሚሆን ነገር መሆን የለበትም። እኛ በአመት ሁለት ጊዜ ለእርዳታ እንዲህ አይነት ፕሮግራም እናዘጋጃለን። እውነቴን ነው የምላችሁ። እኔ ገና ሀሳቡን ስሰማ ነው በጣም ደስ ያለኝ።
ልክ ነሽ እህቴ፣ በጣም አሪፍ ሀሳብ ነው።
ይሄ ሁሉ እድሜ ላንቺ። በጣም ጥሩ ልብና ቆንጆ አስተሳሰብ ነው ያለሽ።
ይቅርታ እንዴ መጣሁ።
እንዴት ነሽ ማሬ?
ደህና ነኝ። አንቺስ?
ደህና ነኝ። እና እንዴት ነው?
ሁሉም ሰው የሰጠው ነገር አለ፣ ግን በቂ አይደለም።
ግን ደግሞ ከድሮ ክሊኒክ ያሉት ሰዎችም የሚችሉትን ያክል መስጠት ይፈልጋሉ። ለእነሱ የባንክ ሂሳብሽን ስጫቸው።
በጣም ደስ ይለኛል። ባሻክም ለደንበኞቿ ብትነግራቸው ሳይሻል አይቀርም። ለመሆኑ ግን የት ናት?
አላውቅም። ከአንቺ ጋር መስላኝ ነበር።
ስለዚህ አሁን እዚህ ከሆንሽ ወሰነሻል ማለት ነው አይደል?
ለመብላት ነው የመጣሁት።
እውነት? እንግዲህ መልካም ምግብ። ባሻክ፣ እሺ ቀልሽን ነው አይደል? እሺ ይመችሽ። አሁን ምግብሽ መብላት ትችያለሽ። መልካም ምግብ። እኔ መሄዴ ነው በቃ።
እሺ በቃ ግን ከፍቅረኛዬ ጋር መቀላለድ አልችልም ማለት ነው? ተው እንጂ ምን ሆነሃል?
እኔ ነው የምታናግሪኝ? ፍቅረኛ የምትይው እኔን ነው?
አሁን በደንብ ታዳምጠኛለህ አይደል?
ፔሊንን አናግራታል እንዴ?
አዎ።
ስለዚህ የት እንዳለች ታውቃለህ?
የቤንግሱ ትምህርት ቤት ነች። ግን ለምን ማወቅ ፈለግሽ?
ከእሷ ጋር ምንም አይገናኝም። እኔ መልካሙን ዜና ሰምተሃል ወይ ለማለት ያክል ነው። ግን ይሄ ነገር የግል ህይወቷ ነው። እሷ ሳትነግር በፊት እኔ ብነግር ልክ አይሆንም። ስለዚህ ይቅር።
አትንገርኛ ታዲያ።
ካልነገርኩ ደግሞ ጋዜጣ ላይ ታነበዋለህ። ያ ካለ ደግሞ መስማት አይቀርም ማለት ነው። ቶልጋና ፔሊን ተታርቀዋል። ሁሌም አታምነኝም አይደል? እሺ፣ አሁን ትምህርት ቤት አብረው ናቸው። ከፈለክ አብረን እንሂድ።
አይ አልፈልግም።
አዎ፣ እኔም እረዳሃለሁ። ምን ማድረግ ይቻላል? እኔም አንተም ብሆን እውነቱን ከማወቄ በፊት በደንብ ብዘጋጅ በጣም ደስ ይለኛል።
ቆይ ግን ለምንድን ነው ይሄ ጉዳይ የሚከነክንሽ?
ምክንያቱም ከአንተ የተሻለ ሴቶችን እኔ በደንብ አውቃለሁ። እንደኔ ደግሞ ፔሊን ጥሩ ሴት አትመስለኝም።
እስኪ ንገርኝ። እኔ እኮ ብዙም አትገብኝም። የት ታውቂያትና ነው ይህንን ለመወሰን የበቃሽው?
እባክህ ሲናን፣ በፈጠረ አምላክ ሰውን ለማወቅ ብዙ መሄድ አያስፈልግም። ትንሽ ነገር እንኳን በቂ ነው። ለምሳሌ ቡናውን ነገር እናስታውሰው። አውቃለሁ፣ እኔም በጭራሽ አላመንከኝም፣ ግን እኔ ስለዛ ነገር ልክ ነበርኩ። አንድ ሰው ሲዋሽ ደግሞ ድጋሚ መዋሸቱ የማይቀር እንደሆነ አውቃለሁ። አንድ የመጥፎ ነገር ያደረገ ሰው ያንን ነገር የመድገም እድሉ ከፍተኛ ነው።
ግን ሁሉም ሰው ይቅር ሊባል ይገባል። እስኪ እኔና አንቺ በሆነ ነገር እንስማማ ጄዳ። አሁን አብሬሽ እሄዳለሁ፣ ግን አንቺ ከዚህ በኋላ ስለ ፔሊን ማውራት ታቆሚያለሽ። ተግባባን አይደል?
ተግባብተናል።
ጥሩ።
በመጀመሪያ ደረጃ ስለዛ ነገር ልክ ነበርክ ማለት አለብኝ። እኔ ነበርኩ ባለጌዋ። በጣም ይቅርታ። እውነቴን ነው። ያላንተ ፈቃድ መናገር አልነበረብኝም።
እባክሽ እሱን እርሺው። በቃ አሁን እኮ እሱ አልፏል አይደለም እንዴ ባሻክ? በዛ ላይ ሲናንና ፔሊን ታርቀዋል። ስለዚህ ትልቅ ነገር አይደለም። ተይው በቃ።
ሌላ ቀን ስለዛ ነገር ማውራት አለብን ብዬ አስባለሁ። በነገራችን ላይ ዛሬ ሲማይ በጣም ትልቅ የእርዳታ ፕሮግራም አዘጋጅታለች እና እኔ እዚህ ብሆን ደስ ይለኛል።
ስሚኝማ፣ አንቺ ግን በጣም ነው ግራ እያጋባሽኝ ያለሽው። ይሄ ነገር ከልብሽ ነው እያወራሽ ያለሽው? እውነትሽን ከሆነ ከአሁኑ እያቀበጥሽኝ ነው።
ምን ማለት ነው? ካሁኑ
ማለት አሁን አንቺ ነሽ ያልሽኝ እኮ።
ብዙ ነገሮች ነግሬሃለሁ። ምንድን ነው የምታወራው? አልገባኝም።
ወይ ባሻክ፣ ድጋሚ እየፎገርሽኝ ነው አይደለ? እንዳዳምጥሽ ነው አይደል ፍቅረኛ ያልሽኝ? እውነቴ ነው። በጣም ነው የምታሳፍሪው። ተይው፣ ችግር የለውም።
እኔ እናንተ በጣም አሪፍ ጊዜ እናሳልፋለን። አውቃለሁ ምን ለማለት እንደፈለግክ። አንተ እንደምትታየው አይደለህም። በጣም ምስኪን ነህ።
ባሻክ እባክሽ በግልጽ አናገሪኝ። ምንድን ነው የሰው ልብ ማቆም? የእውነትሽን ይሁን ቀልሽን አላውቅም። እና ደግሞ ከዚህ በላይ በጭራሽ መታገስ አልችልም።
እሺ ና ከኔ ጋር። ከዛ በኋላ እንደፈለክ ቀልድ ይሁን እውነት እነግርሃለሁ ማለት ነው። እሺ።
ማንም እንዳየን በዚህ እንሂድ።
እሺ።
እሺ፣ እጅ ለእጅ ተያያዛችሁ። እሺ፣ ሁላችሁም እጅ ለእጅ ተያያዙ። እንደሱ። አዎ፣ ትንሽ ክብ እንስራ። ዘይነብ፣ ማስጀመር እንድንችል እውነተኛ ላልሆነው ጓደኛሽን ንገሪው።
አንቺ ነሽ እውነተኛ ያልሆንሽው።
በጣም ይቅርታ ውዴ፣ እንደዛ ያልኩት ስሙን ማስታወስ ስላልቻልኩ ነው።
ስሙ ሜሎ ነው። ድጋሚ አይመጣም። እናቷ እናደዋለች። Game እንዲጫወት አትፈቅድለትም እና ዝም ብላ ትምህርት ቤት ነው የምትወስደው። ፔሊን ኪክሪክ እዚህ መጥቷል። ልናመሰግነው ይገባል አይደል?
ጎበዝ ክክሪክ እንኳን እዚህ ነው፣ ግን ባሻክ አልመጣችም። እውነቴን ነው፣ በጣም ትገርማለች፣ አናዳኛለች።
ባሻክ የለችም፣ ማይሎም የለም። ምናልባት እነሱ
እየተዋደዱ ነው እንዴ? እንደዛ ነው።
ስሙ፣ እኔ በጣም ደብሮኛል። በቃ እንጫወት።
ሜሎ እስከሚመጣ አልጫወትም።
እንጫወታለን። አንቺ ከፈለግሽ ሂጂ። እኔ አልጫወትም።
ዘይነብ ቆይ ልለፍ። ዘይነብ ነይ ወደዚህ። ግን እኮ ከእኛ ጋር የማትጫወቺ ከሆነ በጣም እናዝናለን።
እሱ እንዲሄድ ፈልጎ ነው።
ግን ማኩረፍ የለብሽም። እንደዛ አይደረግም። ነይ ከኔ ጋር ነይ ውዴ። አንተም ና። አሁን ውድ ካርታል ጓደኛህን ይቅርታ መጠየቅ አለብህ። እሺ? ከዛ ሁላችንም ሜሎን እንጠብቃለን። ከዛ መጫወት እንችላለን።
ይቅርታ አድርጊልኝ።
አየሽ፣ ይቅርታ አለ። አሁን ይቅር ካላልሽው ያዝናል። ይቅርታ ይዋለሽ? ይቅርታ ይዋለሽ?
አዎ።
ጎበዝ ልጅ። በሉ እንጫወት። በጣም ታሳፍሪያለሽ ሲማይ።
እኔ አልደወልኩለትም።
አንድ ጊዜ ልጆች፣ ፔሊን አንዴ ብቻ ፍቀጅልኝ ላዋራሽ እባክሽ። አክስቴ ሱዌላ አስገድዳኝ ነው። ልቃወማት ሞክሬያለሁ፣ ግን አስገደደችኝ። እንድታውቂ እፈልጋለሁ። ምክንያቱም ከአሁን በኋላ አንቺ አጠገብ ድርሽ አልልም። እኔ ስኖር አንቺን እጎዳሻለሁ። ግን አንቺ ይቅር ማትይኝ ከሆነ ራሴን መቼም ይቅር ልል አልችልም።
30 ሰከንድ አለ።
ልጆች አንድ ደቂቃ ስጡኝ እባካችሁ።
ልጆች፣ አቶ ቶልጋ እንደምታውቁት ታዋቂ ተዋናይ ነው እና በጣም ጥሩ ሰው ነው። አሁን መጀመሪያ ለአቶ ቶልጋ ከሁላችሁም ኃይለኛ ጭብጨባ ፈልጋለሁ ማለት ነው። ምክንያቱም አሻንጉሊቶችና መጽሐፎች ያሉባቸው ትልልቅ ካርቶኖች አምጥቶልናል።
ግን ጭብጨባው ለቤንግሱ ነው መሆን ያለበት። ምክንያቱም እሷ ባትነግረኝ ኖሮ እኔ ይሄን ነገር በራሴ አላስበውም ነበር። እንግዲህ አሁን 30 ሰከንድ አለኝ እና ያ ሰዓት ሊያልቅብኝ ነው።
ቶልጋ ቦታው አይደለም።
እንግዲህ ትልቅ ስህተት ሰርቻለሁ ልጆች። በዓለም ውስጥ አንደኛ የሆነችዋን ሴት እምነት አጥቻለሁ። አሁን ሁሉም ሰው ፊት ለፊት ፔሊንን ይቅርታ መጠየቅ እፈልጋለሁ። ፔሊን እባክሽ ይቅር በይኝ።
ይቅር ማለት አለብን ብለሽ ነበር። አንቺ ግን ይቅር ማትይ ከሆነ እኔም ይቅር አልልም። አዎ ልክ ናት። እኔም ይቅርታ አልጠይቅም።
እኔ ይቅር ብያለሁ ቶልጋ።
እና አሁን አመንከኝ?
Bu kadar kolay mı aşkımı